ሰላም ውድ አዲስ ፋክት ቤተሰቦች፣ የመስከረም 29 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ምንም አይነት ሐሰተኛ የብር ኖት አልተሰራበትም በሚል በመንግስት ደረጃ ሲነገርለት የነበረው አዲሱ የብር ኖት ከ90 ሺህ ብር በላይ በአንድ ክልል ስለመያዙ የወጣ ዜና አነጋጋሪ ሆኗል። ዝርዝሩን እነግራችኋለን። ሶስት ጊዜ በዋስ እንዲለቀቁ በፍርድ ቤት የተወሰነላቸው አቶ ልደቱ አያሌው ትላንት አዲስ ክስ እንደተመሰረተባቸው ቢነገርም ፓርቲያቸው ግን ያልተጠበቀ ነገር ብሏል። በሌላ በኩል አቶ ልደቱ በድንገት ከቢሾፍቱ ፖሊስ ጣቢያ ስለመወሰዳቸው መረጃዎች ወጥተዋል። ለመሆኑ አቶ ልደቱ በድንገት ወዴት ይሆን የተወሰዱት? የተጣራ መረጃ ይዘናል። 40 ሚሊዮን ሰዎች ወደ ድህነት ሊገቡ ይችላሉ የሚል አስደንጋጭ መረጃ ተሰምቷል። ይህ ሁሉ ሰው ወደ ድህነት እንዲገባ ያደርጋል ስለተባለለት ምክንያትም እነግራችኋለን። በሁለተኛ ዙር የ40/60 የጋራ መኖሪያ ቤቶች ለሁለተኛ ጊዜ ዕጣ ወጥቶባቸው እስካሁን ለዕድለኞች ቁልፍ ያልተሰጠባቸው ሶስት ሳይቶችን በተመለከተ አዲስ ነገር ተሰምቷል። ዶክተር አርከበ ዕቁባይ የተደረገላቸውን ጥሪ ተቀብለው መቀሌ ገብተዋል የሚለው ዜና በስፋት እየተሰራጨ ይገኛል። ይህን ተከትሎ በተደረገ ማጣራት ዶክተር አርከበ ያሉበት ቦታ ታውቋል። ለመሆኑ ዶክተር አርከበ የት ናቸው? የህወሓትን ጥሪ በተመለከተስ ምን ብለዋል? ምላሹን የምንነግራችሁ ይሆናል። ህወሓት የዲሞክራሲ ልምድ የሌለው በመጨረሻም ራሱን ወደ አሸባሪነት የቀየረ ድርጅት በመሆኑ በአሸባሪነት ይፈረጅልን፣ ፈቃዱም ይነጠቅ የሚል ድምፅ ባልተጠበቀ ሁኔታ ከወደ ትግራይ ተሰምቷል። ህዝቡም ተማሯል ነው የተባለው። ይህም በተመለከተ ሰፋ ያለ ዘገባ ይዘናል። ውድ ታዳሚያን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። በባህር ዳር አዲሱ ሐሰተኛ የብር ኖት መያዙ ተሰማ። በባህር ዳር ከተማ አንድ ግለሰብ የ90 ሺህ ብር እህል ተገበያይተዋል። ነጋዴው ግለሰብ በተሰጠው ብር ላይ ጥርጣሬ ስላደረበት ለባንክ ባለሙያዎች ሲያሳያቸው ሐሰተኛ የብር ኖት መሆኑ ተረጋግጧል። ግለሰቡም ወዲያውኑ ለባህር ዳር ከተማ ፖሊስ አዲሱን የሐሰተኛ ብር ኖት አስረክቧል። ፖሊስ አሁን ላይ 90 ሺህ ብሩን ሰጥቶ በተሰወረው ግለሰብ ላይ ክትትል እያደረገ ይገኛል ነው የተባለው። አሁን ላይ በክልሉ አንዳንድ አካባቢዎች አዲሱ የሐሰተኛ ብር ኖት በፖሊስ እየተያዘ ይገኛል። ሰሞኑንም ማንኛውም ግብይት በሚደረግበት ጊዜ ብሩ ብዙ ከሆነ የገንዘብ ልውውጡ በባንክ ቢሆን ይመረጣልም ተብሏል። የደህንነት መጠበቂያ ምልክቶችንም በደንብ መመልከት ያስፈልጋል ይላል ዘገባው። አቶ ልደቱ አያሌው በድንገት ከቢሾፍቱ ፖሊስ ጣቢያ ወደ አዳማ ከፍተኛ ፍርድ ቤት መወሰዳቸው ተሰማም። ፖሊስ አቶ ልደቱን ለምን ወደ ፍርድ ቤት እንደወሰዳቸው እስካሁን ምንም መረጃ እንደሌለው ፓርቲያቸው አስታውቋል። የዋስትና መብታቸውን ፖሊስ እንዲያከብር ለመነጋገር ፍርድ ቤት ቀጠሮ ሰጥቶን እየጠበቅን ባለንበት ሁኔታ ነው ዛሬ ከፖሊስ ጣቢያ ወደ አዳማ ከፍተኛ ፍርድ ቤት መወሰዳቸውን የሰማነው ብለዋል የኢትዮጵያ ዲሞክራሲያዊ ፓርቲ ፕሬዚዳንት አቶ አዳነ ታደሰ ለኢትዮ ኤፍኤም። አቶ አዳነ እንዳሉት አቶ ልደቱ ምንም አይነት መጥሪያ እንዳልደረሳቸው ብናውቅም በአንድ ሚዲያ ግን አቶ ልደቱ በሌላ ጉዳይ ክስ እንደተመሰረተባቸው የሚያሳይ ዘገባ ወጥቶ መመልከታቸውን በእጅጉ በፍትህ ስርዓቱ ላይ ተስፋ እንድንቆርጥ አድርጎናል ነው ያሉትም። አቶ ልደቱ ፖሊስ ወደ አዳማ ከፍተኛ ፍርድ ቤት ከወሰዳቸው በኋላ ስለተፈጠረው ነገር ለማጣራት ከአዲስ አበባ ወደ አዳማ እየተጓዙ መሆኑንም ተናግረዋል። በ2020 ከሰሃራ በታች ሀገራት ኢኮኖሚ በ3.3% ማሽቆልቆሉን ተከትሎ 40 ሚሊዮን ሰዎች ወደ ድህነት ሊገቡ ይችላል ሲል ዓለም ባንክ አስታወቀ። እንደ አውሮፓውያን አቆጣጠር በ2020 ከሰሃራ በታች ባሉ ሀገራት ኢኮኖሚው 3.3% ማሽቆልቆሉን ተከትሎ 40 ሚሊዮን የሚሆኑ ህዝቦች ወደ ድህነት ሊገቡ እንደሚችሉ የዓለም ባንክ አስታውቋል። ባንኩ ባወጣው መግለጫ በ2021 የቀጠናው ኢኮኖሚ በ2.1% ያገግማልም ብሏል። ከሰሃራ በታች ባሉ ሀገራት የኮቪድ-19 ወረርሽኝ በኢኮኖሚ እድገት ላይ አሉታዊ ተጽዕኖ ማሳደሩንም ባንኩ አስታውቋል። ሀገራቱ አስከፊውን የጤና ቀውስ ያለፉ ቢሆንም አሁንም ቫይረሱ በአካባቢው ስጋት ሆኖ ቀጥሏል። የእንቅስቃሴ ገደብ በቱሪዝም ኢንዱስትሪ ላይ ትልቅ ተጽዕኖ እንደሚያሳድርና ኢትዮጵያ፣ ኬንያ እንዲሁም ደሴት ሀገራት ተጠቂ ናቸው ሲልም የዓለም ባንክ አስታውቋል። የዓለም ባንክ በአካባቢ ያሉ ሀገራት የኢኮኖሚ አቅማቸውን በማሳደግ ከቀውሱ ተጽዕኖ እንዲወጡ አሳስቧል። ሙስናን በመዋጋት የዕዳ አስተዳደር ማሻሻያ በማድረግና የማነቃቂያ ስልት በመጠቀም አገራቱ ከገቡበት ቀውስ በፍጥነት ሊወጡ ይገባል መባሉን ሮይተርስ አስነብቧል። በሁለተኛው ዙር የ40/60 የጋራ መኖሪያ ቤት ለሁለተኛ ጊዜ ዕጣ ወጥቶባቸው እስካሁን ለእድለኞቹ ቁልፍ ያልተሰጣቸው ሶስት ሳይቶች ግንባታቸው በቅርብ ተጠናቆ ለእድለኞች ቁልፍ ይሰጣል ተባለ። ቤቶቹ ዕጣ ከወጣባቸው ዓመት ከመንፈቅ ያለፈ ቢሆንም በጊዜው ዕጣ ከወጣላቸው ከ14 ሳይቶች ሶስቱ እስካሁን ለእድለኞቹ አልተላለፉም። ይህ ለምን ሆነ ሲል ሸገር በአዲስ አበባ ቤቶች ልማትና አስተዳደር ቢሮ የቤቶች ልማት ኮርፖሬሽን ዋና ዳይሬክተር የሆኑትን ኢንጂነር ደሳለኝ ተረፈን አነጋግሯል። እስካሁን ለእድለኞቹ የቁልፍ መረከቢያ ቅጽ ያልተሰጠባቸው ሶስት የ40/60 ሳይቶች ጥቃቅን የሚባሉ የግንባታ ስራዎች ይቀራቸዋል ብለዋል። የመሰረተ ልማት ማሟላት እንደሚያስፈልግና ቁልፍ ለመስጠት የሚያስችል ደረጃ ላይ እንዳልደረሱ ዋና ዳይሬክተሩ ተናግረዋል። የቤት ዕድለኞቹ ቁልፍ ለመረከብ የሚያስችል ቅጽ ያልሞሉባቸው ሶስት ሳይቶች ቦሌ በሻሌ፣ ቱሪስትና አያት ሁለት ናቸውም ተብሏል። ጥቃቅን የተባሉና የቀሩ የግንባታና የመሰረተ ልማት ስራዎች በቅርብ ተጠናቀው ለዕድለኞቹ ቤቶቹን እናስረክባለን ሲሉም ኢንጂነር ደሳለኝ ለሸገር የተናገሩ ሲሆን ቁርጥ ያለውን ጊዜ ግን አልገለጹም። የ2020 የዓለም የሰላም ኖቤል ሽልማትን የዓለም ምግብ ፕሮግራም አሸነፈ። በዓለም ረሃብን ለመከላከል ባደረገው ጥረት የዓለም ምግብ ፕሮግራም የ2020 የኖቤል የሰላም ሽልማት አሸናፊ ሆኗል። ፕሮግራሙ ሽልማቱን ማሸነፉን ዛሬ ይፋ የተደረገ ሲሆን ከአንድ ወር በኋላ በአውሮፓውያኑ ታህሳስ 10 ሽልማቱን በኖርዌይ ኦስሎ ይረከባል። 10 ሚሊዮን የስዊድን ክሮን ወይም 1.1 ሚሊዮን የአሜሪካን ዶላር የገንዘብ ሽልማትም እንደሚበረከትለት የሮይተርስ ዘገባ ያሳያል። የ2019 የሰላም ኖቤል ሽልማትን ጠቅላይ ሚኒስትር ዶክተር አብይ አህመድ ማሸነፋቸው ይታወቃል። በሰሜን ወሎ ዞን ሀብሩ ወረዳ የተከሰተው የበረሃ አንበጣ ከቁጥጥር ውጭ እየሆነ መምጣቱን የወረዳው ግብርና ጽሕፈት ቤት አስታወቀ። በአካባቢ የሚገኙ አርሶ አደሮችም ጉዳቱ በእኛው ያቁም፣ ባልተከሰተባቸው አካባቢዎች የሚደረገው የመከላከል ስራ ይጠናከር ብለዋል። ድጋፍ ከተደረገ እንኳን ሰብሉ ሙሉ በሙሉ ቢወድምም ለእንስሳት መኖ እንዲተርፍ የደረሰም ያልደረሰም ሰብል በመሰብሰብ እገዛ እንዲደረግላቸው እየተማጸኑ ይገኛሉ። ባለፈው ዓመት ተመሳሳይ ወቅት በምስራቅ አማራ አንዳንድ አካባቢዎች የተከሰተው የበረሃ አንበጣ ለአካባቢው አርሶ አደሮች ስጋት ሆኖ ነበር። በያዝነው ዓመት መስከረም 6 ቀን 2013 ዓ.ም አካባቢ በምስራቁ የአማራ ክልል በርካታ አካባቢዎች የተከሰተው የበረሃ አንበጣ መንጋ ግን እንዳለፈው ዓመት ስጋት ሆኖ የሚያልፍ አልሆነም። ከተዘራው ሰብል አልፎ ለከብቶች መኖ የሚሆን አገዳ በአንበጣ መንጋ እየወደመ ይገኛል። ዘገባው የአብመድ ነው። ዶክተር አርከበ ዕቁባይ የተደረገላቸውን ጥሪ ተቀብለው መቀሌ ከተማ ገብተዋል የሚል መረጃ እንዳለና እንድናጣራ በርካታ ጥቆማዎች ደርሰውናል የሚለው የኢትዮ ቼክ ዘገባ ከምንጮቻችን ማረጋገጥ እንደቻልነው ዶክተር አርከበ በአሁኑ ሰዓት ለስራ ጉዳይ ውጭ ሀገር ይገኛሉ። ለስራ እንግሊዝ ሀገር እንደሄዱ የደረሰን መረጃ ይጠቁማል ብሏል። በሌላ መልኩ ዶክተር አርከበ እኔ ሀገሬን የማገለግል ግለሰብ ነኝ፣ የፓርቲ ጥሪ አይመለከተኝም አሉ ተብሎ በስፋት ሲሰራጭ የነበረው የትም ስብሰባ ላይም ሆነ ሚዲያ ላይ እንዳልተናገሩት ባደረግነው ማጣራት ለማረጋገጥ ችለናል ይላል የኢትዮ ቼክ ዘገባ። በህወሓት ዘመንም ሆነ በኦህዴድ የአገዛዝ ዘመን አንዳችም የደህንነት መስሪያ ቤት ማስፈራሪያ ገጥሞኝ አያውቅም ብላለች ጦማሪና መምህርት መስከረም አበራ። መስከረም ይህን ያለችው በማህበራዊ ትስስር ገጿ ላይ ባጋራችው ጽሁፍ ሲሆን ይህን ለማለቷም ምክንያቷ ደግሞ ሰናይት መብራቱ በሚል የትዊተር አካውንት የተለጠፈው መልእክት ነው። ሰናይት መብራቱ በሚለው የትዊተር አካውንት ላይ የተለጠፈው መልእክት መስከረም አበራ መንግስትና የብልጽግና ሰዎችን በመቃወሟ ከደህንነት ከፍተኛ ዛቻ እየተሰነዘረባት ይገኛል የሚልና ለመስከረም ድምፅ እንሁናት የሚል ጥሪ ያካተተ ነው። ነገር ግን መስከረም አበራ ለዚህ ምላሽ ስትሰጥ መንግስቱ የኛ ነው ባይ ተቀጣሪ ካድሬዎች በግል ከሚልኩት ማስፈራሪያ አሊያም ዘለፋ ውጪ በመንግስት የደህንነት መስሪያ ቤት በኩል እስከ ዛሬዋ ቀን ገጥሞኝ የሚያውቅ አንድም ማስፈራሪያ የለም ብላለች። አክላም እህቴ ሰናይት መብራቱ ከየት እንዳመጣችሁ ባላውቅም በደህንነት መስሪያ ቤት ማስፈራሪያ እንደደረሰብኝ አድርጋ ጽፋለች። ማስፈራሪያ ቢደርስብኝም እንኳን ሰናይት መብራቱ እንድትከራከርልኝ አልሻም በማለትም አጋርታለች። ምናልባት የትዊተር አካውንቱ ሐሰተኛ የሚሆን ትክክለኛ የተጻፈው ነገር ውሸት ነው ያለችው ጦማሪዋ በ fake ም ሆነ በእውነተኛ አካውንት በሰናይት መብራቱ ስም የሚከራከርልኝ ሰው አልፈልግም በማለት ነገሩን አጣጥለዋለች። የስልጣን ማጣት ቁጭቱ አልቅስ አልቅስ ለሚለው ተራው ያለፈበት ግፈኛ የማልቀሻ ርስት መሆን አልፈልግም በማለትም ጭምርም። ህወሓት የዲሞክራሲ ልምድ የሌለው በመጨረሻም ራሱን ወደ አሸባሪነት የቀየረ ድርጅት መሆኑን የፈንቅል እንቅስቃሴ የጋራ አመራር አቶ ሚኪ ተስፋዬ አስታወቁም። የፌዴሬሽን ምክር ቤት ውሳኔ ተገቢና በከፍተኛ ጥንቃቄ ሊተገበር እንደሚገባም አመልክተዋል። አቶ ሚኪ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ ህወሓት የዲሞክራሲ ልምምድ የሌለውና በመጨረሻም ራሱን ወደ አሸባሪነት የቀየረ ድርጅት ነው ብለዋል። ይህ ድርጅት በዲሞክራሲያዊና በሰላማዊ መንገድ በምርጫ ስልጣን ያስረክባል የሚል እምነት እንደሌላቸውም አስታውቀዋል። ቡድኑን ከስልጣን ለማውረድ ህዝባዊ አመፅ ወሳኝ መሆኑንም ነው ያመለከቱትም። ህወሓት ስልጣን ተቀምቶ ከ4 ኪሎ ከተባረረ ጀምሮ እኔ ከሌለሁበት ኢትዮጵያ ትጠፋለች የሚለው አቋሙን ትግራይ ክልል ቀጥሎበታል። በዚህም በትግራይ ክልል ከፍተኛ ችግር ውስጥ ገብቷል። ብዙ ተቃዋሚ ፓርቲዎች፣ ድርጅቶች ፈጥሬያለሁ ቢልም ካካሄደው ህገወጥ ምርጫ በኋላ በህዝቡና በምርጫው በተሳተፉ የፖለቲካ ድርጅቶች ጨምሮ ተጠልቷል ብለዋል። በሳልሳይ ወያኔና በባይቶና ፖለቲካ ድርጅቶች ውስጥ ታቅፈው የሚንቀሳቀሱ ወጣቶች ሳይቀሩ ህወሓት በዲሞክራሲያዊ ትግል እንደማይቀየር መረዳት እንደቻሉም አስታውቀዋል። ህወሓትን በእኛ አቋም ሙሉ ለሙሉ አሸባሪ ነው የምንለው ሙሉ ሙሉ ለሙሉ የህገ መንግስት ስርዓቱን አደጋ ላይ የሚጥል ኢ-ህገ መንግስታዊ ተግባር የሚፈጽም በመሆኑ ነው። መቀሌም ከገባበት ቀን ጀምሮም ሀገርና ህዝብን አደጋ ውስጥ በሚከቱ ህገወጥ ተግባራት እየተሳተፈ ነው ያሉት አቶ ሚኪ፣ ባለፉት ጊዜያት በመጀመሪያ እገነጠላለሁ፣ de facto state እመሰርታለሁ በማለት የራሱን ሀገር ለመመስረት ብዙ ሙከራ ማድረጉንም አስታውሰዋል። በመቀጠልም የተወካዮች ምክር ቤት ውሳኔውን አልቀበልም በማለቱ በክልል ደረጃ የራሱን ምርጫ ለማድረግ ወስኖ ምርጫ ማድረጉንም ነው ያመለከቱትም። ባደረገው ምርጫ ከዚህ በፊት በሀገር አቀፍ ደረጃ 100% አሸንፊያለሁ በማለት ሲያጭበረብር እንደነበረው አሁንም በትግራይ ገብቶ 100% አሸንፊያለሁ፣ ህዝብ መርጦኛል በማለት የቀድሞውን የማጭበርበር ስልት መድገሙንም ነው የገለጹትም። ከዚህም በላይ ህወሓት ህዝብን እንደ መያዣ አስይዞ ቁማር እየተጫወተ ያለ ድርጅት ነው ያሉት አቶ ሚኪ፣ ድርጅቱ እየሄደበት ያለው መንገድ በህዝቦች መካከል መጠራጠርን በመፍጠር ወደ አላስፈላጊ አቅጣጫ እንዳያመራ ጥንቃቄ እንዲደረግም ጠይቀዋል። አገሪቱንና ህዝቦችን ወደ አደጋ ለማስገባት ከሚጥር የህወሓት ቡድን ጋር ማንኛውንም አይነት ግንኙነት የሚያደርግ ቢኖር ከድርጊቱ ሊቆጠብ እንደሚገባም አሳስበዋል። የፌዴራል መንግስት ህወሓት እንዲታረም የተለያዩ ጥረቶችን ማድረጉን አስታውሰው ቡድኑ የመታረም ዝንባሌ እንዳላሳየም ጠቁመዋል። ይልቁንም የፌዴራል መንግስት ምርጫ ባለማካሄዱ፣ ህግ ባለማክበሩ ሊገዛን አይችልም በሚል አባላቱ ከተወከሉበት የፌዴራል ስልጣን እንዲለቁ ጥሪ ማድረጉንም አመልክተዋል። ህወሓት በፌዴራል ደረጃ የተሰጠውን አቅጣጫ ትቶ በራሱ ምርጫ ህገወጥ መንገድ በመከተል በትግራይ ራሱን በራሱ ያጠፋ ድርጅት ነው። እኛም ለዚህ ህገወጥ ቡድን እውቅና አንሰጥም ብለዋል። ህወሓት ለክልሉ ሲመደብ የነበረውን በጀት በሰላማዊ ሰልፍ ሽፋን ለሚካሄዱ ወጪዎች፣ በተለያዩ አካባቢዎች በስውር ለሚደረጉ ሴሮች፣ የትግራይን ህዝብ ከሌሎች ህዝቦች ጋር ለመለያየት ለሚከናወኑ ክፋቶችና ለመሳሰሉ ተግባራት እየዋለና እያባከነ እንደነበረም ጠቁመዋል። የትግራይ ክልል ምክር ቤትና ከፍተኛ የህግ አስፈጻሚ አካላት ወይም ካቢኔ ህገ መንግስታዊ ቅቡልነት ስለሌላቸው ሁሉም የፌዴራል ተቋማት ምንም አይነት ህጋዊ ግንኙነት ማድረግ እንደማይችሉ የፌዴሬሽን ምክር ቤት ያስተላለፈውን ውሳኔ ንቅናቄው እንደሚቀበለው ተናግረዋል። የትግራይ ህዝብ መሰረታዊ የልማትና የአገልግሎት ተጠቃሚነት እንዳይስተጓጎል እንደ ቀበሌ፣ ወረዳ፣ ከተማ አስተዳደር ካሉ ህጋዊ የክልሉ መዋቅር ጋር ብቻ ግንኙነት በመፍጠርና በሚዋቀር የኮሚቴ ክትትል እንዲደረግበት የተወሰነው እንደ ኢትዮጵያም ሆነ እንደ ትግራይ ወጣቶች የምንደግፈውና ትክክለኛ አካሄድ ነው ብለዋል። በኢትዮጵያ ውስጥ ተነጥለን የምንፈታው ችግር የለም። ችግሮች በኢትዮጵያ ውስጥ የተፈጠሩ የፖለቲካ ችግሮች ውጤት ናቸው። ችግሮቹም በውይይትና በሰላማዊ ትግል ይፈታሉ ሲሉም ተናግረዋል። እኛ ወጣቶች ወደ ጦርነት ገብተን እንደ ወገኖቻችን አካል ጉዳተኛ ለመሆን አንፈልግም። ችግሮችን መፍታት የምንፈልገው በሰላማዊና በዲሞክራሲያዊ መንገድ ነው ብለዋል። እስካሁን በተተገበሩ ስራዎች በርካታ ወጣቶች በትግሉ ለመሰለፍ መዘጋጀታቸውንም ነው የተናገሩት። ህወሓት በትግራይ ክልል አካሄድኩት ባለው ምርጫ ብሔራዊ ምርጫ ቦርድ የማያውቀው፣ ቅቡልነት የሌለው እንዲሁም ሙሉ ለሙሉ አሸንፊያለሁ ባለበት ማግስት የትግራይን ህዝብ ተስፋ መቁረጥ ውስጥ ያስገባ መሆኑንም ጠቁመዋል። የፌዴሬሽን ምክር ቤት ውሳኔ ትክክለኛና ህዝቡን ከህወሓት ለመነጠል የሚያስችል እንደሆነም አመልክተዋል። ምርጫው ቢካሄድም ህገ መንግስቱን አደጋ ላይ የጣለ፣ ከምርጫ ቦርድ እውቅና ውጭ የተካሄደ በመሆኑ እውቅና እንደማይኖረው የተላለፈው ውሳኔ ህወሓት በመጣሱ በአሸባሪነት መከሰስ አለበት፣ ፈቃዱንም ሊነጠቅ ይገባል ብለዋል። ህወሓቶች ከኤርትራ ጋር በአማራ ክልልም በወልቃይትና በራያ አካባቢዎች አህዳዊው የአብይ መንግስትና የፌዴራል መንግስት ሊጨፈልቀን ነው በማለት ግጭት በመቀስቀስ ወደ ጦርነት ለማስገባት ጥረት ማድረጋቸውንም እንደቀጠሉበት ጠቁመዋል። የትግራይ ህዝብ ህወሓት አብዮታዊ ዲሞክራሲ ፍልስፍናውን ይዞ በመቀጠሉ፣ ፍልስፍናው የተለየ ሀሳብ የማያስተናግድ በመሆኑ እንደ ፈንቅል ያለን እንቅስቃሴ መደገፍ አማራጭ እያሳየ እንደሚገኝ በተለያዩ መንገዶች መገንዘባቸውንም አስታውቀዋል። የትግራይና የህዝቡ አጠቃላይ ችግር በኢትዮጵያ ስር የሚፈቱ እንጂ የትግራይ ህዝብ ተነጥሎ የሚፈታው እንዳልሆነ አመልክተው መንግስት እየሄደበት ያለው አቅጣጫ ትክክለኛና የፈንቅል የወጣቶች ንቅናቄ እንደሚደግፈውም ገልጸዋል። የፌዴሬሽን ምክር ቤት ውሳኔ ተቀባይነት እንዳለውም አስታውቀዋል።